ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የጄኤምኤም መረጃ ሰዓታችን ላይ እንገኛለን። በጄኤምኤም መረጃ ክርስቲያናዊ ክንውኖች፣ ዓለም አቀፍና ሀገር አቀፍ መረጃዎች እንዲሁም ስፖርታዊ ክንውኖች ወደ እናንተ የምናቀርብ ነው የሚሆነው። ከመረጃዎቹ ጋር ሄቨን ተስፋ ያብሬ ቆይታ አደርጋለሁ። መልካም ጊዜ። ወደ ቀዳሚው መረጃ ስናልፍ የእናቶች ጤናን ለማሻሻል ከጤና ሚኒስቴር ጋር በጋራ እየሰሩ ላሉ አጋር አካላት የእውቅናና የምስጋና መርሃ ግብር ተካሄደ። በምስጋና መርሃ ግብሩ ላይ የእናቶችና ሕጻናት ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም የጤና እናትነት ወርን በተለያዩ የግንዛቤ ማስጨበጫ ዝግጅቶች፣ ለእናቶች ጤና ጠቃሚ በሆኑ ተግባራት እንዲሁም በጦርነት ጉዳት በደረሰባቸው አካባቢዎች የጤና አገልግሎት መነቃቃት መፍጠር የሚያስችሉ ድጋፎች በማቅረብ ሲከበር እንደነበር አስታውሰው፣ ለዚህ ስኬት ገንዘባቸውን፣ እውቀታቸውንና ጊዜያቸውን ላበረከቱ እንዲሁም በእናቶች ጤና ዙሪያ ትልቅ አስተዋጽኦ ለነበራቸው አካላት ምስጋናቸውን አቅርበዋል። በቀጣይም በእናቶች ጤና ዙሪያ ትልቅ ርብርብና ጥረት እንደሚያስፈልግ ገልጸው አጋር አካላት የተለመደ ድጋፋቸውን እንዲያጠናክሩ አሳስበዋል። የሰርተፍኬት ሽልማትም ሰጥተዋል። መረጃውን ከጤና ጥበቃ ሚኒስቴር ማህበራዊ ትስስር ገጽ ያገኘነው ነው። በተለያዩ ጉዳዮች የሚመክረው የፖለቲካ ፓርቲዎች የጋራ የውይይት መድረክ ተካሄደ። ቢኒያም ሱፋ ተጨማሪ አለው።
በውይይቱ ከተፎካካሪ የፖለቲካ ፓርቲዎች ለብሔራዊ ምርጫ ቦርድ በእስር ላይ ስለሚገኙ አመራሮችና አባሎች ለቀረቡ ጥያቄዎች ቦርዱ ምላሽ ሰጥቷል። ምላሹን የሰጡት የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳና የብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ ናቸው። የቦርዱ አመራሮች እንደገለጹት በተለያዩ የፖለቲካ ፓርቲዎች አባላትና አመራሮች ላይ ያለ ፍርድ ቤት እውቅና ስለታሰሩ አመራሮችና አባላቶቻቸው ብሔራዊ ምርጫ ቦርዱ ጉዳዩን የሚያጣራ የሶስትዮሽ ቡድን አቋቁሞ ጉዳዩን ሲከታተል ቆይቷል። ከምርጫ ቦርድ ገዢ ፓርቲና ከተፎካካሪ ፓርቲ የተቋቋመ አጣሪ ቡድን በተለያዩ ክልሎች ምልከታ ማድረጉ ተገልጿል። በዚህ መሰረት በኦሮሚያ፣ በአማራ፣ በቤኒሻንጉል ጉሙዝ ክልሎችና በአዲስ አበባ ከተማ አስተዳደሩ የታሰሩ የፖለቲካ ፓርቲ አመራሮችና አባላት ታሰራቸው የተረጋገጠ ሲሆን ጉዳዩ ሲጣራ ቆይቶ አብዛኞቹ እስረኞች እየተፈቱ እንደሚገኙም ተጠቁሟል። እንደ ብሔራዊ ምርጫ ቦርድ ሰብሳቢ ገለጻ አሁንም እስረኞቹ በየማረሚያ ቤቱና ፖሊስ ጣቢያዎች መኖራቸውን ጠቁመው በቁም እስረኝነት የሚገኙ የፖለቲካ ፓርቲ መሪዎች እንዳሉም ተናግረዋል። ይህም ከሕግ ሂደትና አሰራር ውጪ በመሆኑ መንግስት አስፈላጊውን ማጣራት አድርጎ በቁጥጥር ስር የሚገኙ እስረኞች እንዲፈቱ ከፌዴራል ፖሊስ ኮሚሽንና ብሔራዊ የመረጃና ደህንነት ጋር እየሰራ ነው ብለዋል። በአንዳንድ አካባቢዎች ስለሚገኙ እስረኞች እውቅና የለንም የሚሉት አመራሮች መኖራቸውም ተገልጿል። ለዚህም አስቸኳይ እልባት ሊሰጠው እንደሚገባ አሳስበዋል። በመድረኩ የመድበለ ፓርቲ ግንባታ፣ በምርጫና ምርጫ ነክ ጉዳዮች፣ በህግ መንግስታዊ ጉዳዮች፣ የሀገር መንግስት ምስረታና ተያያዥ ጉዳዮች ላይ ውይይት ተደርጓል።
አርሶ አደሮች በምግብ ራሳቸውን እንዲችሉ ከማድረግ ባለፈ በጦርነት ምክንያት የታጣውን የክልሉን ምርት ለማካካስ የሚያስችል የመስኖ ስራ በወንበርማ ወረዳ በስፋት እየተከናወነ መሆኑን የወረዳው ግብርና ልማት ጽሕፈት ቤት ገልጿል። እየተከናወነ ባለው የመስኖ ልማት ስራ ተጠቃሚ መሆናቸውን የወንበርማ ወረዳ አርሶ አደሮች ተናግረዋል። አርሶ አደሮቹ በመስኖ ልማት የቆላ ስንዴና ድንች በማምረት ተጠቃሚ መሆን መቻላቸውን የሚገልጹት አርሶ አደር ጌታነህ ስራው ለአሚኮ እንደተናገሩት የመስኖ ስራን በጋራ በማልማት በአመት እስከ 40 ኩንታል ድንችና 8 ኩንታል ስንዴ አግኝተዋል። አርሶ አደር ገበሬው አዳነ በበኩላቸው ከመስኖ በሚያገኙት ገቢ መኖሪያ ቤታቸውን ከማሻሻል ባለፈ ከተማ ላይ ተጨማሪ ቤት መስራት መቻላቸውን አስረድተዋል። ኑሯቸውና ገቢያቸው እየተሻሻለ መምጣቱንም ገልጸዋል። መረጃውን ከአማራ ሚዲያ ኮርፖሬሽን ያገኘነው ነው። በከተሞች ውስጥ የሚንቀሳቀሱ ተሽከርካሪዎች ለሚጠቀሙበት መንገድ የአገልግሎት ክፍያ የሚከፍሉበት ስርዓት ሊዘረጋ መሆኑ ተገለጸ። ከተሞች ገቢያቸውን ለማሳደግ ሊሰሯቸው ይገባል ተብለው በእቅድ ከተያዙ ፕሮጀክቶች መካከል አንዱ የሆነው ይህንን ስርዓት ተግባራዊ ለማድረግ የመጨረሻው የጥናት ደረጃ ላይ እንደሚገኝ በከተማና መሰረተ ልማት ሚኒስቴር የከተሞች ገቢ ሪፎርም ፕሮጀክት ጽሕፈት ቤት አስተባባሪ ወይዘሮ አጸደ ኃይሉ ገልጸዋል። በጥናቱ በአጠቃላይ በከተሞች ውስጥ ያለው የተሽከርካሪዎች ምልልስና በመንገደኞች ላይ የሚያሳድሩት ጫና የሚዳስስ ሲሆን መንገዶች ጥገናም ሆነ መልሶ መገንባት ሲያስፈልጋቸው ከተጠቃሚዎች በሚያገኙት ገቢ የሚሰሩበትን ስርዓት ለመዘርጋት ያለመ መሆኑን ወይዘሪት አጸደ ገልጸዋል። መረጃውን ከኢትዮጵያ ሪፖርት ያገኘነው ነው። በኬብል ስርቆት የትራንስፖርት አገልግሎት መሰጠት አለመቻሉን የአዲስ አበባ ቀላል ባቡር አገልግሎት አስታወቀ። ዛሬን ጨምሮ በያዝነው ወር ለ7 ቀናት የትራንስፖርት አገልግሎት መስጠት አለመቻሉን ዋና ስራ አስኪያጅ አቶ ሙሉቀን አሰፋ ገልጸዋል። የኬብል ስርቆቱ በበርካታ ቦታዎች መፈጸሙን የጠቆሙት ዋና ስራ አስፈጻሚው በሰባተኛ ልደታና ሀያት አካባቢ የተፈጸመው ዘረፋ ማሳያ ነው ብለዋል። ህብረተሰቡን ከጸጥታ አካላት ጋር በመሆን የሀገር ሀብት ስለሆነ ጥበቃ ሊያደርግ እንደሚገባ አሳስበዋል። የተቋረጠውን አገልግሎት ለማስጀመር የድርጅት ሰራተኞች ርብርብ እያደረጉ መሆኑን አቶ ሙሉቀን አሰፋ ገልጸዋል። መረጃውን ከኤፍቢሲ ያገኘነው ነው።
በአዲስ ከተማ ክፍለ ከተማ ወረዳ 10 ልዩ ቦታው ኮልፌ አጣና ተራ ታይዋን አካባቢ ላይ በደረሰ የእሳት አደጋ 7 ሚሊዮን ብር የሚገመት ንብረት መውደሙን የአዲስ አበባ ከተማ እሳትና ስጋት ስራ አመራር ኮሚሽን አስታወቀ። ትላንት ምሽት 4 ሰዓት ከ21 በደረሰው የእሳት አደጋ ሁለት የእሳት አደጋ ሰራተኞች በጭስ የመታፈን ጉዳት ደርሶባቸዋል። የአደጋው ጥሪ እንደደረሰ 13 የእሳት ማጥፊያ ተሽከርካሪዎችና 87 የአደጋ ጊዜ ሰራተኞች በቦታው ተገኝተው አደጋው ከዚህ የከፋ ጉዳት ሳያስከትል መቆጣጠር ተችሏል። በተደረገው ርብርብ 50 ሚሊዮን ብር ግምት ያለው ንብረት ማዳን መቻሉ የኮሚሽን ሕዝብ ግንኙነት ባለሙያ አቶ ንጋቱ ሞላ መግለጻቸውን ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያመላክታል። የውጭ ዜና። የሩሲያ ተዋጊ ጀቶች የስዊድንን የአየር ክልል ጥሰው ገቡ። ቢኒያም ሱፋ ተጨማሪ አለው።
አገሪቱ እንደ አውሮፓ ህብረት አባልነቷ የአየር ክልሏን ከሩሲያ አውሮፕላኖች በረራ ነፃ ለማድረግ ብትሞክርም የሞስኮ ጀቶች በስዊድን ሰማይ ስር በማናለብኝነት በረዋል። የስዊድን የጦር ኃይል አራት የሩሲያ ተዋጊ ጀቶች ክልከላቸውን ችላ ብለው በአየር ክልላችን ውስጥ በረዋል ሲል ይከሳል። ይህ በእንዲህ እንዳለ የኪቭ ሰማይ አሁንም በሩሲያ ጦር እየታመሰ ነው ሲል ዘጋርዲያን ዘግቧል።
በመጨረሻም ስፖርት። የወርቅ ደረጃ በተሰጠውና ትላንት ምሽት በስፔን በተካሄደው ቪላ ዲ ማድሪድ የዓለም የቤት ውስጥ ውድድር ኢትዮጵያውያን አትሌቶች በሁለቱም ጾታ ድል ቀንቷቸዋል። በዚህም መሰረት በወንዶች 3000 ሜትር ሰለሞን ባረጋ አንደኛ በመውጣት አሸናፊ ሆኗል። በዚሁ መርሃ ግብር ለሜቻ ግርማ ሁለተኛ፣ አዲሱ ይሁኔ ስድስተኛ ደረጃን ይዘው ውድድሩን አጠናቀዋል። በተመሳሳይ በሴቶች 1500 ሜትር ጉዳፍ ጸጋዬ ሪከርድ ጭምር በማሻሻል አሸናፊ ሆናለች። በዚሁ መርሃ ግብር ሂሩት መሸሻ ሁለተኛ፣ ፍሬወይኒ ኃይሉ ሶስተኛ እንዲሁም አክሱማዊት አምባዬ አምስተኛ ደረጃን በመያዝ ውድድሩን አጠናቀዋል። መረጃውን ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው ነው። የተወደዳችሁ ተመልካቾቻችን፣ የጄኤምኤም መረጃ ሰዓታችን ይህንን ይመስል ነበር። መረጃዎቹን ወደ እናንተ ሳቀርብላችሁ የቆየው ቴቨን ተስፋዬ ነበርኩ። በማዘጋጀቱ ተስፋዬ ካሳሁን አብሮን ነበረ። ከቀሪ የጄኤምኤም የቴሌቪዥን ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ ተመኘን። ሰላም።